ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። አልጸጸትም በሚል ርዕስ መጽሐፍ የሚያስመርቀው ጀዋር መሐመድ የምርቃቱ ቀን መጪው ሳምንት እንደሆነ አስታወቀም። በወቅቱ የኢትዮጵያ ፖለቲካ ውስጥ ተጠቃሽ ከሆኑ የዘመኑ ፖለቲከኞች መካከል አንዱ የሆነው ጀዋር መሐመድ አልጸጸትም በሚል ርዕስ ያዘጋጀውን መጽሐፍ በቀጣይ ሳምንት በኬንያ መዲና ናይሮቢ እንደሚያስመርቅ በማህበራዊ ሚዲያ ገጹ ላይ አስታውቋል። በዚህ ዙሪያ ከቢቢሲ ጋር አጭር ቆይታ ያደረገው ፖለቲከኛው ጀዋር በአማርኛ አልጸጸትም፣ በኦሮምኛ ሂንጋቡ የተሰኘውን መጽሐፍ በእስር ላይ ሳለ እንደጻፈውም ተናግሯል። ጀዋር ከ1 ዓመት ከ6 ወር በላይ ከታሰረ በኋላ ታህሳስ 29 ቀን 2014 ዓ.ም መፈታቱ የሚታወስ ሲሆን በአሁኑ ወቅት የሚገኘው ኬንያ ውስጥ ነውም ተብሏል። የድምፃዊ ሀጫሉ ሁንዴሳ ግድያን ተከትሎ በአዲስ አበባና በተለያዩ የኦሮሚያ ክልል አካባቢዎች የበርካታ ሰዎች ሕይወት ያለፈበትና ከፍተኛ ንብረት የወደመበት ሁከት መከሰቱን ተከትሎ ጀዋርና ሌሎችም ፖለቲከኞች ታስረው እንደነበረ አይዘነጋም። ጀዋር በሚቀጥለው ሳምንት በሚያስመርቀው በሁለት ቋንቋ የተዘጋጀ መጽሐፉን እስር ቤት ሳለ ጽፎ ያጠናቀቀው መሆኑን ለቢቢሲም ገልጿል። እስር ቤት የተጻፈው መጽሐፍ ጀዋር 500 ገጾች ያሉትን መጽሐፍ እስር ቤት ሆኖ ሲጽፍ ገጽ በገጽ ከእስር ቤት በማስወጣት የተባበሩ የእስር ቤት ፖሊሶች ነበሩ ሲል ተናግሯል። በዚህ ሂደት ወቅት በውስጥም በውጭም በቅርብም በሩቅም የረዳኝ ሰው ብዙ ነው ያለ ሲሆን መጀመሪያ አካባቢ የመጽሐፉን ገጾች ከማረሚያ ቤት ማስወጣት ከባድ ነበር ሲል የተናገረው ፖለቲከኛው ኋላ ላይ ግን በእስር ቤት ቆይታ ከሚያስተምረው ዘዴዎች አንዱ ነገሮችን እንዴት ደብቆ ማስገባትና ማስወጣት እንደሚቻል ስለሆነ መጽሐፉን ገጽ በገጽ ማስወጣት እንደቻለም ተናግሯል። መጀመሪያ አካባቢ ወረቀት ስጠይቅ አልሰጡኝም ነበር። ባለስልጣናቱን ስጠይቅ እምቢ ሲሉኝ የሰማ አንድ ፖሊስ የሆነ ደብተር አስገብቶልኝ እሱ ላይ መጻፍ ጀመርኩ። ወደ ቃሊቲ ከገባም በኋላ ግን ወረቀት አልተከለከለም ነበርም ብለዋል። የሚከለከለው ማስወጣት ብቻ ነበር ሲል የገለጸው ጀዋር፣ ጀዋር እና ሌሎችም ፖለቲከኞች ከእስር ሲለቀቁ የፍትህ ሚኒስቴር ባወጣው መግለጫ በጠቅላይ አቃቢ ሕግ የወንጀል ክስ ቀርቦባቸው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት በሕገ መንግስትና የሽብር ችሎት እየታየ ከነበሩት ተከሳሾች መካከል በነ ጀዋር ሲራጅ መሐመድና በነ እስክንድር ነጋ ፈንታ መዝገብ ያሉ ተከሳሾች ክሳቸውን በአዋጅ ቁጥር 943/2008 መሰረት እንዲነሳ መደረጉም ይታወሳል። እነ ጀዋር ከእስር የተለቀቁት የገና በዓልን ቀን የነበረ ሲሆን በወቅቱ ጠቅላይ ሚኒስትር አብይ አህመድ ድላችንን ዘላቂ ለማድረግ እንድንችል በአሸናፊ ምህረት ግጭቱ የፈጠረውን ውጥረት እናረግባለን ማለታቸውም አይዘነጋም። ጀዋርና አቶ በቀለ ገርባን ጨምሮ ሌሎቹን የኦሮሞ ፌዴራላዊ ኮንግረስ ኢፌኮ አባላት የሆኑ ፖለቲከኞች በእስር ላይ ሳሉ ከ15 ቀናት በላይ የረሃብ አድማ አድርገው እንደነበር የሚታወስ ሲሆን መጽሐፉ ለምን አሁን ወጣ፣ ለምንስ ናይሮቢ ይመረቃል የሚለው አጠያያቂነቱም ከፍ ብሏል። ቢቢሲ መጽሐፉን ለምን አሁን ማውጣት አስፈለገ፣ መጽሐፉ በናይሮቢ የሚመረቀውስ ለምንድን ነው ሲል ለአቶ ጀዋር በጠየቃቸው መሰረት ኢትዮጵያ ለማስመረቅ ፍላጎት የለኝምም ሲሉ ተናግረዋል። ሆኖም ግን ገዢዎቹ ደስተኛ አልነበሩም። አሁን አገራችን ካለችበት ሁኔታ አንጻር ለመጽሐፉ ብዬ አምባጓሮ ውስጥ ለመግባት አልፈለግኩም ሲሉም በጎረቤት ሀገር መዲና መጽሐፉን ለማስመረቅ የወሰኑበትን ምክንያት አስረድተዋል። መጽሐፉን አውሮፓ ለማስመረቅ አስቦ የነበረ ቢሆንም ኬንያ ያለው ማህበረሰብ ከእኛ መጀመር አለብህ ብሎ እንደጠየቀውም አክሏል። በቀጣይ መጽሐፉን ከማስመረቅ ባሻገር አሁን በሀገራችን ያለውን ሁኔታ ለመወያየትና ወደፊት ምን መሰራት አለበት የሚለውን ሀሳብ ለማቅረብ ለማድመጥም ወደ አውሮፓ ሀገራት እንደሚጓዝም ተናግሯል። ጦርነቱ ትንሽ ጋብ ካለ በኋላ መጽሐፍ ቢቀርብ ሰው በተረጋጋ መንፈስ ለማንበብ እድል ይኖረዋል የሚል ተስፋ ነበረኝ። ግን ከጊዜ ወደ ጊዜ ነገሮች እየተሻሻሉ ሳይሆን እየተባባሱ ነው የሄዱት። ከዚህ በላይ ብጠብቅም የመሻሻል ተስፋ ይኖረዋል የሚል ድምዳሜ ላይ መድረስ ስላልቻልኩ አሁን ለማቅረብ ወስኛለሁም ብሏል። መጽሐፉ ተጠናቆ እንዳለ የሚያውቁ ሰዎችም እንዲቀርብ ጫና ሲያደርጉብኝ ነበር ያሉት ጀዋር መጨረሻ ላይ ለማቅረብ ወሰንኩ ሲልም ፖለቲከኛው ተናግሯል።
መጽሐፉ ምን ይዟል ተብለው ለተጠየቁት አቶ ጀዋር ሲመልሱም፣ ጀዋር መሐመድ ወጣት ሳለ በኢትዮጵያ የመጣው የአውሮፓውያኑ 2023 ላይ ሲንጋፖር ነጻ የትምህርት ዕድል አግኝቶ ነበር። ከ2 ዓመት በኋላ አሜሪካ ሄዶ ከስታንፎርድ ዩኒቨርሲቲ በ political science የመጀመሪያ ዲግሪውንም አግኝቷል። ሁለተኛ ዲግሪውን ደግሞ በ2013 ላይ በኮሎምቢያ ዩኒቨርሲቲ በሰብአዊ መብት የያዘ ሲሆን፣ ጠቅላይ ሚኒስትር አብይ አህመድን ወደ ስልጣን ባመጣው ህዝባዊ ተቃውሞ ወቅት ከኦሮሞ ወጣቶች ቄሮ ንቅናቄ ጋር በተያያዘ ጃዋር የበለጠም ይታወቃል። 2013 ላይ የኦሮሚያ ሚዲያ ኔትወርክ ኦኤምኤን የቴሌቪዥንን ጣቢያ የከፈተ ሲሆን፣ ከጠቅላይ ሚኒስትሩ ስልጣን መያዝ በኋላ ወደ አገር ቤት ተመልሶ የኦኤምኤንን ቅርንጫፍ በአዲስ አበባም ከፍቷል። ፖለቲከኛው ሲናገሩም በህይወቴ ውስጥ ባደረኩት የፖለቲካ ተሳትፎ ውስጥ ብዙ ዋጋ ከፍዬበታለሁ። የግለሰብ ኑሮዬን፣ የቤተሰብ ኑሮዬን መስዋዕት አድርጌበታለሁ። ሆኖም ግን የተሳካ ጉዞ ስለነበረኝ ያለፍኩበት ህይወት ከከሰከስኩት ያተረፍኩት ይበልጣል። ስለዚህ አልጸጸትም፣ አይገባምም ሲል አስተያየቱን ሰጥቷል። አያይዞም በሄድኩበት ሁኔታ ውስጥ የነበሩ ስህተቶች የሉም ማለት አይደለም። በጣም ብዙ ስህተቶች ነው የሰራሁት። እነዚህ ስህተቶች ግን ያለኝን ዓላማ ለማሳካት በውስን resource እና በከፍተኛ ጫና ስር ሳደርጋቸው ስለነበር የተፈጸሙ እንጂ አንድን ሰው ለመጉዳት፣ አንድን ቡድን ለመጉዳት አይደለም፣ ዓላማውንም ለማሳካት ነው ብለዋል። በስተመጨረሻም ደግሞ ስትራቴጂ የመለወጥን ትግል ስላሳካን ስኬቱ የነበሩ ስህተቶችንም የነበሩ ጉድለቶችንም በእኔም ላይ የደረሱ ጉዳቶችንም የሚያካክስ ነው ሲሉም ተናግረዋል። ሁሉንም ነገር ዞር ብዬ ሳየው ከጉዳቱ ጥቅሙ ያመዘነ ሆኖ ስላየሁት ለደረሰብኝም ለሁሉም ነገር አይቆጨኝምም ሲሉ ተደምጠዋል። አድማጮቻችን፣ የካልዕ የመረጃ ሰዓት በዚሁ ተጠናቀቀ። ከቀሪ የካልዕ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደወል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።